እምዩ ከአህያዋ ወርዳ ወደ ሰዎቹ አመራች። ሁሉም አትኩረው ያዩዋት ገቡ። ፈራቻቸው። በእርግጥም የሚያስፈሩ ነበሩ። ሴቶቹ ጸጉራቸውን ሚዶ ነክቶት የሚያውቅ አይመስልም። ፊታቸውን የፀሐይ ቃጠሎ አወይቦታል። ልብሳቸውን እድፍ አድቦታል። ወንዶቹም ሴቶቹም እነምዩን አተኩረው ሲያዩ ሳሉ ከሁለተኛው ቤት ሁለት ሕፃናት ልጆች ወደ ደጅ ወጡ። ሁለቱም ገመምተኞች ይመስላሉ። ከንፈራቸው ደርቋል፣ ተሰነጣጥቋል። ፊታቸው ሽሮ ይመስላል። በሰውነታቸው ላይ ጭንቀት እንጂ ሌላ ነገር አይታይም። እነሱም እነምዩን አትኩረው ያዩ ጀመር። እምዩ አመለካከታቸውን ፈጽሞ አልወደደችውም። ወደፊት ራመድ ብላ ከመካከላቸው ገባችና ልጄ የታለች? ምን አደረቻት? ስትል ጠየቀቻቸው። ጮክ ባለ ድምፅ ጥሩ ጊዜ መጣሽ፣ የልጅቱ እናት ልጅቱ ዛሬ አረፈች አለቻት ከሁለቱ ሴቶች አንደኛዋ። ምን አረፈች? እምዩ ሐውልት ሆና ቀረች። ልቧ መምታቱን አቆመ። ትንፋሿ ቁርጥ አለ። ድምጿም ጠፋ። በዚህ ሁኔታ እያለች እያዘገመች ጎጆዋ ውስጥ ገብታ ብትመለከት የሴት ልጇ አስከሬን በመቃ ጉዝጓዝ ላይ ተዘርግቶ አየችው። አስከሬኑ ላይ የነበረው ልብስ የድሮው ነበር፣ ከቤቷ ያመጣችው። በጣም አድፎና ተበጫጭቆ ነበር። ጎጆ ኦና ነው። ከአንድ ክምር መቃና ከአንድ ሁለት መቀመጫ በስተቀር በውስጡ ሌላ ቅራቅንቦ የለበትም። እምዩ በልጇ አስከሬን ጎን ተንበርክካ ታስተውለው ጀመር። የልጅቱ ለስላሳ ፊት ጸጥታ ሰፍኖበታል። አይኖቿ ጉደዋል። አፏ ሰብሰብ ብሏል። እምዩ የልጇን አስከሬን ስታስተውል ከቆየች በኋላ ሐዘንና ምሬቱን ልትቋቋመው አልቻለችም። ልጄ ልጄ እያለች ታነባ ጀመር። ምናልባት ደብድበው ገድለዋት ከሆነ ቁስል ወይም ጠባሳ አገኛለሁ በማለት ልብሷን ገለጥ ገለጥ እያደረገች እጅ እግሯን ትፈታትሽ ጀመር። ነገር ግን አንዳችም ጠባሳ ወይም ቁስል አላገኘችም። አስከሬኑ ላይ ጭረት እንኳን አልነበረበትም። እምዩ አስከሬኑን እየነካካች የአጥንት ስብራት መኖር አለመኖሩን ፈተሸች። አንዳችም ስብራት አላገኘችም። ምናልባት መርዝ አጠጥተው ገድለዋት እንደሆነ በማለት የልጅቱን አፍ ጠጋ ብላ ሸተተችው። የተለመደው የአስከሬን ጠረን እንጂ ሌላ ነገር አልሸተታትም። ይሁን እንጂ የልጅቱ ሞት የተፈጥሮ ሞት አልመስላላት። አሁንም ተንሰቅስቃ እያለቀሰች ሰዎቹ ወደ ነበረችበት ወጣልና ልጄን ገድላችሁብኛል፣ አልገደልናትም የምትሉ ከሆነ ግን ገና በአፍላነቷ ምን እንደገደላት ንገሩኝ አለቻቸው። እያስተዋልሽ ተናገሪ አንቺ ሴትዮ አላት። ልጅቱን እንዲያመጣ ተልኮ የነበረው ሽማግሌ ሰውዬ እኛ ነፍሰ ገዳዮች አይደለንም፣ ልጄን ገድላችሁብኛል ስትይ እኛ መወንጀልሽ እንጂ ሌላ ሊሆን አይችልም። ስለዚህ እያስተዋልሽ ብትናገሪ ይሻላል። ምን ገደላት ነው የምትይ? አለቻት። አውሬ ከመሳሰሉት ሁለቱ ሴቶች አንደኛዋ ጉንፋን ነው የገደላት፣ ሌላ አይደለም፣ አቅመቢስ ስለነበረች ጉንፋን ገደላት ብላ መሬት ላይ ምራቋን ጢቅ አለች። የማትረባ ልጅ አቅመቢስ፣ እንደሷ ያለ አቅመቢስ በሕይወቴ አይቼ አላውቅም። ወድቃ ሳትነሳ መንገድ ጠፍቶባት ሳትባክን ከምንጭ ውሃ ቀድታ ማምጣት እንኳን አይሆንላትም ነበር። እምዩ በዚህ ጊዜ ዓይኗን አቅንታ ስትመለከት አንድ የእግር መንገድ መኖሩን አስተዋለች። ወደ ተባለው ምንጭ የሚዘልቅ ነበር። ያ የሚታየኝ መንገድ ማለትሽ ነው ስትል ጠየቀቻት። ሴትየዋ መልስ አልሰጠቻትም። በዚህ ተናዳ የለም መታችሁ ነው የገደላችኋት አለች እንደገና። መታችሁ ገድላችኋታል ካልሽ ሬሳዋን ለምን አትመረምሪውም? አለቻት ይች ሴትዮ። በእርግጥ ልጄ አንድ ቀን መቷት የምንደብቀው ነገር የለም፣ መቷታል የምንደብቀው ነገር የለም። ቀሰስተኛ ስለሆነች ነው የደበደባት። ከዚያ ወዲህ ግን ማንም አልነካትም። ልጅሽ የትኛው ነው ለመሆኑ? አለቻት እምዩ። ሰዎቹ ልጁን ገፋፍተው ከመካከላቸው አወጡት። ቀጭን ሞጋጋና ጅልቢጤ ነበር። ከዛ በኋላ እምዩ ተመልሳ ጎጆ ውስጥ ገብታ በልጇ አስከሬን ላይ ተደፍታ እንደገና ምርር ብላ ታነባ ጀመር። ለመጽናናት ፈጽሞ አልቻለችም። በመጨረሻው ግን ትንሽየው ልጅ ገብቶ በጣቱ መታ መታ አደረጋትና እማዬ ያለንበት ቦታ በጣም አደገኛ ነው አላት ከጆሮዋ ጠጋ ብሎ። ከዚህ በላይ ብንቆይ ለሕይወታችን ያሰጋናል። እሷ እንደሆነ አንዴ ሞታለች። ካሁን ወዲያ ምንም ለማድረግ አይቻልም። እነዚህ ሰዎች በጣም ጨካኞች ስለሆኑ ሸሽተናቸው ብንሄድ ይሻላል አላት። እምዩ ሳትወድ ተነስታ ቆመች። አይኖቿን ወደ ሰዎች አዙራ ስትመለከት ከበፊቱ ይልቅ አስፈራት። በተለይም ወንድ ልጇ እንዳይተናኮሉባት ሰጋች። እሱንም ጭምር ቢገድሉብኝስ እነዚህ ጨካኞች ስትል አሰበች። ፊቷን እንደገና ወደ ሴቲቱ ልጇ መልሳ በአስከሬኑ ላይ የነበረውን ልብስ ታመቻች። የልጅቷንም እጆች ከተቀረው ሰውነቷ ጋር ታስጠጋጋቸው ገባች። ሁሉንም አስተካክላ ስትጨርስ ወደ ደጅ ወጣች። ጊዜው መሸ ባይባልም ወደ መምሸቱ ተቃርቦ ነበር። እምዩና ልጇ መልስ ጉዟቸውን ለመጀመር አህያው ወደ ነበረበት ራመድ ሲሉ የሟች ልጇ ባላባት ልጄ ተበደለች ብለሽ ማሰብሽ ትክክል አይደለም አላት። የገዛንላትን የሬሳ ሳጥን ብትመለከች እንኳን ምንም ክፋት እንዳልሰራንባት ለመገንዘብ ትችያለሽ። 10 ጥሬ ብር ወጪ አድርገን ነው የገዛነው። ካለዚህ ሌላ ገንዘብ አልነበረንም። ታዲያ ክፋት ብንሰራባት ኖሮ ያለንን ገንዘብ በሙሉ ወጪ አድርገን የሬሳ ሳጥን እንገዛላት ነበር ብለሽ ታስቢያለሽ? አላት። በእርግጥም ከበሩ አጠገብ አንድ የሬሳ ሳጥን ነበር። ነገር ግን ቀለም እንኳን ያልተቀባ መናኛ ሳጥን ስለነበረ 10 ብር ተከፍሎታል ብሎ ለማመን ያስቸግር ነበር። ስስነቱም ከወረቀት ያልተሻለ ነበር። ማንኛውም ቁርጩ ድሃ የሚቀበርበት አይነት ነበር። እምዩ ቅጥል ብላ ቅጥል የሚያደርግ መልስ ልትሰጠው ፈለገች። ነገር ግን ያለችበት ሁኔታ የማያመች መሆኑን በመገንዘብ ዋጥ አደረገችው። ይህም ሳጥን ሆነና ለልጄ የሰጠዋት ብር እንኳን ይህን ለመግዛት ባላነሰ ስትል አሰበች። ሰዎቹን በዓይናቸው ስትቃኛቸው ወንዶቹ ጋር ሴቶቹ ተናካሽ አውሬ መስለው ታዩአት። በጣም ጠላቻቸው። ልጇ ግን እንሂድ እያለ ሲወተውታትና ሲስባት ነበር። ብዙ ብናገር ዋጋ የለውም አለቻቸው ለሰዎቹ። ልጄ እንደሆነች ሞታለች። ካሁን ወዲያ ምንም ብናገር ወደ ሕይወት ተመልሳ እንደማትመጣልኝ ያውቃለሁ። ብቻ ሁላችሁም በእግዚአብሔር ዓይን ስር መሆናችሁን አትዘንጉ። እሱ ፍርዱን ይስጣችሁ፣ ለፈጸማችሁባት በደል ዋጋችሁን አይንሳችሁ አለቻቸው። ሰዎቹ መልስ አልሰጧትም። ሁላቸውም ዝም ብለው ተመለከቷት። እሷም እሂድ ብላ አህያው ጀርባ ላይ ወጣች። ትንሹ ልጇም አህያውን እየሳበ ፈጥኖ ይራመድ ጀመር። ቁልቁለቱን ሲወርዱ ሳለ ዞሮ ተመለከታት። የተከተላቸው ሰው አልነበረም። በፊት አልፈነው ከመጣን መንደር እስክንደርስ ድረስ መቆም የለብንም እማዬ፣ እነዚህ ሰዎች በጣም አደገኞች ናቸው አላት። እምዩ መልስ አልሰጠችውም።
16።
በመንገድ ላይ ሳሉ አንዳንዴ ጮክ ብላ አንዳንዴም ጸጥ ብላ ታነባ ነበር። እምዩ ለቅሶዋ ልጇን አበሳጨው። በቃሽ እማዬ፣ ማልቀስ ዋጋ የለውም አላት ቆጣ ብሎ። ለትንሽ ጊዜ ማልቀስ አቆመችና እንደገና ሆድ ብሷት እየየ ትል ጀመር። ልጇም የባሰውን ብስጭት ብሎ ጥርሱንም ነክሶ ያን ቀን ደርሶ ቢሆን ኖሮ እኛም ቁርጩ ድሆች ባንሆን ኖሮ ወይ ደግሞ ቁርጩ ድሆች ጊዜ ወጥቶላቸው መብታቸውን ለማስከበር ቢበቁ ኖሮ እነዚህን አውሬ ሰዎች በተፋረድናቸው ነበር አላት። ብቻ ምን ያደርጋል፣ እኛ እንዲህ ሆነናል። በአገሩም ፍትህ ጠፍቶ ሳለ ምን ለማድረግ ይቻላል? ፍርድ ቤት ሄደን እነሱን መክሰስ በእርግጥም ዋጋ የለውም። ፍትህ ያለ ገንዘብ አይገኝም። በምን አቅማችን ፍርድ ቤት ሄደን እንከሳቸዋለን? አለችው ህቅ ህቅ እያለች። ብቻ ምንም ያህል ገንዘብ ቢከፈል ምንም ያህል ፍትህ ቢገኝ እሷ እንደው ተመልሳ ሕያው አትሆንም።
ልጅየውም ማልቀስ ጀመረ። በዚህ ጊዜ እሱን ያስለቀሰው የእህቱ ሞት አልነበረም፣ የህይወት ምሬት እንጂ። ሁሉም ነገር ምስቅልቅል ብሎ ታየው። በዚህ ሁኔታ ተጉዘው ተጉዘው ሌሊት በውድቅት ጨለማ ከቤታቸው ደረሱ። እምዩ ከአህያው ወርዳ
ጮክ ብላ ተጣራች። ድምጿ ከቤት ውስጥ ብቻ ሳይሆን ከጎረቤት ደርሶ ይሰማ ነበር። ትልቅየው ልጅ ፈጥኖ ደጅ ወጣ። እርምህን አውጣ፣ እህትህ ሞታለች አለችው። አሁንም በጣም ጮክ ብላ። ልጅየው እውነት አልመስል ብሎት ዝም ብሎ ቆመ።
የጎረቤት ሰዎች ወሬ ለመስማት እየተጣደፉ ይመጡ ጀመር። ትንሽየው ልጅ በበኩሉ ከድካሙ ብዛት የተነሳ መቆም አቅቶት ሳር ላይ ወርዶ ተጋደመና የሆነውን ሁሉ በአእምሮ ያወጣ ያወርድ ጀመር።
ሞታ አገኘኋት፣ ልጄን ሞታ አገኘኋት አለች እምዩ በእንባ የሚዋኙ ዓይኖቿን በዙሪያዋ ባሉ ሰዎች ላይ እያንከራተተች። እኔው ነኝ እንጂ ልጄን የገደልኳት። እዚያ ባትሄድ ኖሮ ይሄኔ በሕይወት በኖረች። ከእኔ ጋር እንዳትኖር እንቅፋት የሆነችባት ግን የልጄ ሚስት ነች፣ ሌላ ሰው አይደለም። ይቺ ርኅራሄ የሌላት፣ አዎ እሷ ነች። በረቀቀ ዘዴ ታበሳጫት ትጎዳትም ነበር። ከተቀቀለ ስጋ ድርሻዋን አትሰጣትም። ጫማዋን በአበባ አታስጌጥላትም። ይህን ተመልክቼ ነው ልጄን ባል እንድታገባ ያደረኩት። እሷም ራሷ የዚችን ሴት ጭካኔ አይታ ነው ካልሄድኩ ብላ ያስቸገረችኝ። ይህ ባይሆን ኖሮ ልጄ ተለይታኝ አትሄድም ነበር፣ ሄዳም አትሞትም ነበር። የኔዋ እምቡጥ ያለ ጊዜዋ ተቀጨች፣ እኔን ይቅጨኝና ብላ እንባዋን አጎረፈችና በዓይኗ ወደ ትልቅ ልጇ መልሳ ሚስትህ ነች ለእህትህ ሞት ምክንያት የሆነችው። ወደዚህ ቤት የመጣችበት ቀን የተረገመ ይሁን። ጨካኝ የልቧን አይቶ ነው ልጅ የነሳት አለች ውርር ብላ።
በዚያ የተሰበሰቡት መንደርተኞች ሁሉ በዝምታ ያዳምጧት ነበር። አንዳንዶቹ ከንፈራቸውን የመጡ፣ አንዳንዶቹ ሊያጽናኗት ይሞክሩ ነበር። ትልቅየው ልጅ ግን ቅር ተሰኝቶ ተሳስተሻል እማዬ አላት። እህቴ ወደዛ እንድትሄድ የገፋፋሻት ሚስቴ አይደለችም። ወደዛ እንድትሄድ ያደረግሻት አንቺ ነሽ። ነገሩን ከጨረስሽ በኋላ ነገርሽን እንጂ በቅድሚያ አላማከርሽንም። እንደውም በቅድሚያ ሄደሽ ምን አይነት ቦታ እንደሆነና ሰዎች ምን አይነት እንደሆኑ አለማየትሽ አስገርሞናል አለና ዓይኑን ወደ ዘመድ ጎረቤታቸው መልሶ ልክ አይደለሁም እማማ? ጉዳዩን ይህን ያህል ማጣደፏ ገረመኝ ብዬ አላጫወትኩም አለው። ዘመድ ጎረቤታቸው ዓይኑን ሸሸት አድርጎ ስንደዶ ቢጤ እያኘከ አዎ ልጅቷ እንድታገባ መፍቀዷ ደግ ቢሆንም ትንሽ ተቻኩላ ነበር አለ። የልጅ ልጇን ታቅፋ ቆማ የነበረችው ሚስቱም ለጠቅ አድርጋ እውነት ነው እምዩ አለቻት። ቀደም ብለሽ ሰውን ብታማክሪ ኖሮ የተሻለ በሆነ ነበር። ነገር ግን ማናችንንም ሳታማክሪ ነው ጉዳዩን ተነጋግረሽ የጨረስሽው። ችኩልነት የተፈጥሮ ባህሪሽ ነው አለቻት። ወዳጅ ጎረቤቷ በእሷ ላይ በመፍረዷ ቱግ አለች። እምዩ ሰው ሁሉ እንደ ባልሽ ቀሰስተኛ ካልሆንሽ ጥፋት መሆኑ ነው አለቻት። ጎረቤቷም ባሏን ስለተነካ በበኩሏ ቱግ ብላ ክፉ ቃል ለመናገር ስትል ባልየው ቀድሟት ዝም በያት የልጆቼ እናት አላት። ሐዘን አበሳጭቷት ነው እንዲህ የምትናገረው፣ ዝም በያት ብሎ ለትንሽ ጊዜ ስንደዶውን ሲያኝክ ቆየና እኔ እንደሆንኩ በእርግጥም ቀሰስተኛ ነኝ። ከልጅነቴ ጀምሮ እንዲሁ ነኝ። ብዙ ሰዎች ቀሰስተኛ ነህ ስለሚሉኝ ተላምጄዋለሁ። አንቺ ራስሽ ቀሰስተኛ ነህ ትይኝ የለም እንዴ የልጆቼ እናት? ታዲያ ምን አለበት አላት። ይህማ የታወቀ ነው አለው ከመንደርተኞቹ አንዱ። ቀሰስተኛ መሆንህን የማያውቅ ማን አለ? ስትሄድ ቀሰስተኛ፣ ስታስብ ቀሰስተኛ፣ ስትናገርም ቀሰስተኛ። ታዲያ ምን አለበት አለው የሚያኝከውን ስንደዶ ተፍቶ የሩዝ ብር ለማኘክ እያነሳ። ቀሰስተኛ ብሆን ታዲያ ምን አለበት? በእምዩና በወዳጅ ጎረቤቷ መካከል ሊነሳ የነበረው አለመግባባት በዚህ ዘዴ ሳይነሳ ቀረ። እምዩ ግን ብስጭቷ ላለፈላት ስለነበረ ዓይኖቿን ወደ ወሬኛ ሴትዮ አዞረች። ወሬኛዋ ሴትዮ እስካሁን ድረስ አፏን ከፍታ ጆሮዋን አቅንታ ስታዳምጥ ነበረች። ጋብቻው በእሷ አማጭነት የተከናወነ ስለነበረ እምዩ ራሷን መቆጣጠር አቅቷት ዘላ ሄዳ ወሬኛዋን ሴትዮ ትቧጭራት፣ ጸጉሯንም ትነጫት ገባች። ስለዚህ ሁሉ ጠንቋ አንቺ ነሽ አለቻት። ሰዎቹ ምን አይነት እንደሆኑና ያገባትም ልጅ ጅላጅል መሆኑን እያወቅሽ ልጄ እዚያ እንድትሄድ ያደረግሽ አንቺ ነሽ። አንደኛው ድሆች ናቸው ከማለት በስተቀር ስለነሱ አንዳችም ነገር አልነገርሽኝም። አይነ ስውር ልጄ በጠመዝማዛና በድንጋያማ መንገድ ተጉዛ ለሁላቸውም የሚሆን ውሃ ከምንጭ ቀድታ ማምጣት እንደነበረባት በቅድሚያ አልነገርሽኝም። አንቺ ከይሲ ሳልበቀልሽ ብቀር ታያለሽ እያለች ትወርድባት ጀመር። ወሬኛዋ ሴትዮ ልፍስፍስ ስለሆነች እምዩ እንዲህ በተናደደችበትና በተበሳጨችበት ጊዜ ይቅርና በሌላ ጊዜም ቢሆን ችላ የማትቋቋማት አልነበረችም። እምዩም እንደዛተችባት ሁሉ ከዚያ ይበልጥ ሳትበቀላት አትቀርም ነበር። ልጇ ደርሶ እጇን ባይዛት ኖሮ። ልጇ እጇን ሲይዛት ወሬኛዋ ሴትዮ አምልጣ ሄደች። ራቅ ካለች በኋላም ዞር ብላ አዎ ብቻ ልጅሽ አይነ ስውር እንደነበረች መርሳት አይገባሽም። ያ ጅላጅል ያልሽው ልጅ ባያገባት ኖሮ ሌላ ማን ፈቅዶ ሊያገባት ኖሯል? ደግ በሰራውልሽ ውለታዬ መሆን ባልተገባው አለቻት። ከዛ በኋላ የተቦጫጨረ ሰውነቷን እያየች ታለቅስ ጀመር። እልህ ይዟት ተመልሳ መጥታ ለመደባደብም ቃጣት። ነገር ግን ተመልሳ እንዳትመጣ ሰዎቹ ከለከሏት። የሚዩ ልጆችም እናታቸውን ይዘው ወደ ቤቷ ውስጥ አስገቧት። ይህ ሁሉ ሲሆን የትልቅየው ልጅ ሚስት በቤት ውስጥ ሆና ለምዩ ውሃ ስታፈላላትና የሚቀመስ ነገር ስታዘገጃጅላት ነበረች። እምዩ ወርዳ መቀመጫ ላይ ዘርፈጥ ስትል ምራቷ ሙቁን ውሃ አቅርባ ፎጣም ይዛ መጥታ ውሃ ውስጥ ነከረችውና በእንባ የተጨማለቀውን የእምዩን ፊትና እጇን ታጥብላት ጀመር። ከዛ በኋላ ምግብና ትኩስ ሻይ ያቀረበችላት። ምግቡን ቀማምሳ ሻዩን ጠጣችው። ቀስ በቀስ ረጋ እያለች ሄደች። ከዛ በኋላም አንገቷን ዞር ዞር አድርጋ ተመለከተችና የታለ ልጄ አለች። ትንሽዬው ልጅ መጥቶ ባጠገቧ ቁጭ አለ። ፊቱ ገርጥቷል፣ በጣም ደክሞታል። እናቱ ምግብ እንዲቀምስ ነገረችውና ዛሬ ካጠገቤ እንዳትለየኝ አለችው። እህትህ ትተኛበት በነበረው ጉዝጓዝ ላይ እንድትተኛ ፈቃዴ ነው። እሷ ትተኛበት የነበረው ቦታ ባዶ እንዲሆን አልፈልግም። ለዛሬ ብቻ እሺ በለኝ አለችው። ልጅየው እሺ ብሏት እዛው አደረ። በጣም ደክሞት ስለዋለ ገና ጋደም ከማለቱ እንቅልፍ ይዞት ጭልጥ አለ። አህያ ሲነቀንቅ ስለዋለች የእሱንም ያህል ደክሟት ነበር እምዩን። ነገር ግን እንቅልፍ አልወስዳላት። የልጇን እስትንፋስ እያዳመጠች ታስብ ጀመር። ካሁን ወዲያ ለዚህ ልጄ ብቻ መድከም አለብኝ። የመጨረሻ ልጄ ስለሆነ የተቻለኝን ያህል ሁሉ ማድረግ አለብኝ። አሁን ሚስት ማግባት አለበት። ትዳር እንዲይዝ ከተስማማልኝ አንድ ተጨማሪ ክፍል እሰራለታለሁ። ለሱና ለሙሽራዋ ለብቻቸው አንድ ክፍል ያስፈልጋቸዋል። ደመሙቅ የሆነች ልጃገረድ እፈልግለታለሁ፣ ልጆች የምትወልድለት አይነት። ከዛ በኋላ ቤታችን ውስጥ እንደገና ሕፃናት ይሯሯጡበታል ስትል አሰበች። ለረጅም ጊዜ እንዲሁ ስታስብ ቆየችና በመጨረሻም እንቅልፍ አሸለባት። የሐዘኑ ሰሞን ሲያልቅ እምዩ እንደገና ታመመች። ተውሳኳ ተቀሰቀሰባት። ሐዘንና ሕመም ተደራርበው ስለወደቁባት የሰፈሯ ሰዎች እየመጡ ያጽናኗት ጀመር። ልጅሽ አይነ ስውር ስለነበረች ከስቃይ ተገላገለች፣ አትዘኝ የሚሏት አሉ። እሷ ብትሞት እንኳን ሁለቱ ልጆች አሉልሽ፣ እነሱን ይባርክልሽ የሚሏትም አሉ። ወዳጅ ጎረቤቷ ከሚያጽናኗት ሴቶች አንዷ ነበረች። እግዜር ያመጣውን መቀበል ነው እንጂ ምን ይደረጋል አለቻት። የሚያጽናናኝ ነገር አላገኘሁም አለቻት እምዩ በበኩሏ። የታላቁ ልጄ ሚስት መካን ሆና ቀረች። ትንሹ ልጄ ሚስት አግባ ብለው አልሰማለኝ። ምራትሽ አንድ ሁለት ዓመት ስትቆይ ትወልድ ይሆናል። አንዳንድ ሴቶች ይኸው ናቸው፣ ሳይወልዱ 7 ዓመት ይቆዩና ከዛ በኋላ አከታትለው ዱብ ዱብ የሚያደርጉ አሉ። ከዚህ በፊት ሲደርሱ ያየሁት ነው አለቻትና ትንሹ ልጅሽም ለማግባት ፈቃደኛ ባይሆን ይህን ያህል መጨነቅ አይገባሽም። የዛሬ ልጆች እኮ ነገር አይታወቅም፣ ዋዛ አይምሰሉሽ። ይህኔ የሚያፈቅራት ወዳጅ ትኖረው ይሆናል አለቻት። እስቲ ወዲህ ጠጋ በይ፣ በጆሮሽ የምነግርሽ አለኝ አለቻትና ወዳጅ ጎረቤቷ ጠጋ ስትልላት የእግዜር ቁጣ የወረደብኝ ይመስለኛል። ያን የሰራሁት ኃጢአት ታስታውሽ የለ? በሱ ምክንያት የልጅ ልጄን እንዳላይ የእግዜር ቁጣ የወረደብኝ ይመስለኛል አለቻት እምዩ። አይኖቿ በእንባ ተሞሉ፣ በጸጸት እንባ። የተናገረችውም ውሸቶች በሙሉ ትዝ አሏት። ባሏ ደብዳቤ ሳይጽፍ ደብዳቤ ጽፎልኛል ማለቷ፣ ገንዘብ ሳይልክላት ገንዘብ ልኮልኛል ማለቷ፣ ባሏ ይሙት ይኖር ሳታውቅ ሞቷል ብላ ማስወራቷ፣ እረ ስንቱ! በሰፈሩ የተከበረች ሴት ሆና ሳለ ይህን ሁሉ ውሸትን መናገሯና ምስጢሯንም በሆዷ ይዛ መቀመጧ ከፍተኛ የሆነ የህሊና ጸጸት አሳደረባት። እምዩ ታማ በሰነበተችበት ሰሞን የልጇ ሚስት የተቻላትን ያህል ትንከባከባት ነበር። ልጅቱ ኃላፊነት የሚሰማት ተግባሯንም የምታከብር ሴት ነበረች። እምዩ እህል ሲያሰኛት ልጅቱ ትኩስ ምግብ ታቀርብላታለች። አሬራ ሲያሰኛት አሬራ ከሚገኝበት ከሩቅ መንደር ሄዳ ገዝታ ታመጣላታለች።
አልጋዋ ላይ መገላበጥ አቅቷት ነይና እርጂኝ ስትላት ፈጥና መጥታ ትረዳታለች። አድርጊ ያለቻትን ሁሉ ታደርግላታለች። ይሁን እንጂ እምዩ አትደባብሳትም ነበር፣ አትደሰትባትም ነበር። እንዲያውም ይባስ ብላ እጅሽ በራድ ነው፣ ፊትሽ አልጫ ይመስላል እያለች ቅስሟን ትሰብርባት ነበር። በጥላቻም ዓይን የምታያት ጊዜ ነበራት። ቀስ በቀስ ከበሽታዋ ተፈወሰች፣ ተነሳች እምዩ። የሐዘኑም ሰሞን ስላለፈ ጎረቤቶቿ መምጣት አቆሙ። ይኸውም ለእሷ አስበው ነበር ሐዘኗን እንድትረሳ። በእርግጥም ጊዜው ውሎ ሲያድር ሟች ልጇን እየረሳቻት ሄደች። አንዳንድ ጊዜ ብታስታውሳትም አዎን ልጄ ሞታ ከስቃይ ተገላግላለች እያለች ራሷን ታጽናና ነበር። ወሬኛዋ ሴትዮም ከምዩ ገለል ብላ ብትሰነብትም ታማ ከተነሳች ወዲህ በጣም ከስታ ስለነበረ ስታያት በመሸሽ ፈንታ ሰላምታ ትሰጣት ነበር። በዚያው ዓመት በወርሃ ጽጌ ወራት ትንሽየው ልጅ ከሚኖርበት ከተማ ወደ ቤት መጥቶ ለትንሽ ጊዜ እዚሁ እቆያለሁ አላት ለእናቱ። ምን ያህል ጊዜ እንደምቆይ በትክክል አላውቅም፣ ብቻ እስኪጠሩኝ ድረስ እዚህ ሆናለሁ አላት። የእሱ መምጣት ሁልጊዜም ደስታዋ ነበር። ነገር ግን ማን እንደሚጠራው ለምንና በምን ሁኔታ እንደሚጠራም አልተገለጸላትም። አስተውላ ስትመለከተው ጠቅላላ ሁኔታው ተለወጠባት። የድሮ እሱ አልሆን አላት። እንደ ድሮው አይዘምርም፣ እንደ ድሮው አይቦርቅም፣ እንደ ድሮው ባፉ የመጣለትን አይናገርም። አሞት ይሆን ወይንስ ለእኔ ያልነገረኝ ምስጢር አለው እያለች ራሷን ትጠይቅ ጀመር። እምዩ በልጇ ላይ ለውጥ መኖሩን እንዳስተዋለች ለወዳጅ ጎረቤቷ መሄድ አጫወተቻት። የልጅነት ዘመኑን ጨርሶ ወደ ጎልማሳነት በመዛወር ላይ በመሆኑ ሳይሆን አይቀርም አለቻት ወዳጅ ጎረቤቷ። ከ20 ዓመት ወዲህ እኮ ልጅነት የለም። ከአምስተኛዋ ልጄ ጋር አቻም አይደሉ እንዴ? እሷ እኮ ካገባች 4 ዓመት ሆኗታል። የልጅነት ዘመኑን ከጨረሰ በኋላ ሲዘፍንና ሲቦርቅ ያየሁት ሰው ቢኖር ባልሽ ብቻ ነበር አለቻት። እምዩ የባሏን ገጽታ እየረሳችው ሄዳ ነበር። ነገር ግን ባሏ እና ትንሹ ልጇ በጣም ስለሚመሳሰሉ ስለ ባሏ ስታስብ ልጇ፣ ስለ ልጇ ስታስብ ባሏ በዓይነ ሕሊናዋ ይታዩት ነበር። 9 ቀናት አለፉ። ትንሽየው ልጅ በድንገት መጥቶ እንደነበረ ሁሉ በድንገት ለመሄድ ተነሳ። ልብሶቹን በጥፍር ሻንጣ ይዞ ሲወጣ እኔስ ከኛው ጋር የምትቆይ መስሎኝ ነበር አለችው እናቱ። እመለሳለሁ እኮ እማዬ አላት እና ተቻኩሎ ሄደ። ማን እንደጠራው በምን ሁኔታ እንደተጠራ አሁንም አላወቀችም እምዩ። ሄዶ ግን አልቀረም። በየጊዜው ወደ ሰፈሩ ይመላለስ ጀመር። በሚመጣበት ጊዜ ሁሉ ደስተኛ ይመስላል። ወደ ሻይ ቤቱም እየሄደ ስለ ጊዜው ሁኔታ፣ ፍትህ ስላለመኖሩ፣ ቀኑ ሲደርስ የሰው ሕይወት እንደሚሻሻል ተስፋ እያስጨበጠ ያወጋል። ሰዎቹ ዝም ብለው ያዳምጡታል። መልስ ሊሰጡት ግን ይቸግራቸዋል። ለጋ ወጣት ነው፣ ገና ያልበሰለ ትዳር ሲይዝ ልብ ይገዛል እያሉ ያስባሉ። የሻይ ቤቱ ባለቤት ግን በጥርጣሬ ዓይን ያየው ነበር። አንድ ቀን እንደተለመደው ተስፋ የሚያስጨብጥ ንግግር አድርጎ ከሄደ በኋላ የሻይ ቤቱ ባለቤት ፊቱን በዛ ወደ ተሰበሰቡት ሰፈርተኞች አዙሮ ኧረ አንድ በሉልኝ ይህንን ልጅ ንግግሩ አልጣመኝም፣ የማጅራት መቺዎች አይነት ሆነብኝ አላቸው ቅባት የጠገበ ጸጉሩን እያከከ። ትንሽየው ልጅ ወደ ሰፈር በሚመጣበት ወቅት ስራ ፈቶ ይቀመጥ ነበር። አልፎ አልፎ ብቻ ወንድሙን በስራ ለማገዝ ዳር ዳር ይል ነበር። ወንድሙ ግን ስንፍናውን ስለሚያውቅ ኧረ ግድ የለህም ስራዬን ብቻዬን ሆኜ ማከናወን ስለለመድኩ አትቸገር፣ ለእኔው ተውልኝ ይለዋል። እንደፈለግ ይለዋል ትንሽየውም ልጅ ምራቁን ምድር ላይ ጢቅ እያደረገ። ትንሽየው ልጅ ፍጹም ደንታቢስ ሰው ወጣው። በዚህ ምክንያት ትልቅየው በልቡ ይታዘበው ጀመር። እንዲያውም ሰው ምን ይለኛል ብሎ ፈርቶ ነው እንጂ ከፊቴ ጥፋልኝ ላይህ አልፈልግም ባለው ነበር። እምዩ ግን የልጇን ደንታቢስነት ልብ አትልም ነበር። የሚናገረውንም በደንብ አታጤንም ነበር። ለምሳሌ አንድ ቀን ወንድሙንና ቢጤዎችን በማንጓጠጥ እነዚህ ጥቃቅን ባለመሬቶች አንድ ቀን ዋጋቸውን ያገኙታል። የግል ንብረት ጠፍቶ የጋርዮሽ ሕይወት ሲመሰረት እነዚህ ኩሩ ጥቃቅን ባለመሬቶች ዋጋቸውን ያገኙታል ሲላት ምን ማለቱ እንደሆነ ስላልገባት አዎ ወንድምህ አንዳንድ ጊዜ ኩሩነት ያጠቃዋል፣ ሚስቱም መካን ሆና ቀርታለች አለችው። የእሱ በዛ መገኘት ግን ለምዩ ታላቅ ደስታዋ ነበር። ቢቻላትም ኖሮ በየቀኑ ዶሮ ሰርታ ባበላችው ነበር። እሱ እዚያም የሚገኝበትን እያንዳንዱን ቀን እንደ ክብረ በዓል በመቁጠር ይህንን ለማድረግ ግን አቅም አልነበራትም።
በዛ ፈንታ እንቁላል ቀቅላ በስኳር አጣፍጣ ለብቻው ትሰጠው ነበር። አንዳንድ ጊዜ ሰው ጥየቃ ትሄድ ነበር እምዩ። በምትሄድበት ቦታ ፍራፍሬ ወይም ጣፋጭ ስትጋበዝ የቀረበላትን በመብላት ፋንታ ወደ ቤቷ ይዛ መጥታ ለትንሹ ልጇ ታቆይለት ነበር። እሱ ግን ወደ ቤት ሳይመለስ የሚሰነብትበት ጊዜ ነበር። ያቆየችለትን ስታቀርብለት ይህ ጣፋጭ እጅ እጅ ብሏል እማዬ የሚላት ጊዜም ነበር። ደረቀብህ እንዴ የኔ ልጅ፣ እኔስ ትወደዋለህ ብዬ ነበር ትለውና የደረቀውን ጣፋጭ ወይም ፍሬ እሷ ራሷ ትበላው ነበር። ስለ ስራው በምትጠይቀው ወቅት መልስ በመስጠት ፈንታ የሚያዘናጋ ነገር ይነግራት ነበር። አንድ አስደናቂ የሆነ ነገር አየሁ አላት አንድ ቀን። ንገረኛ የኔ ልጅ አለችው። እባብ በአንገቱ ላይ የሚጠመጥም ሰው አየሁልሽ እማዬ። በአንገቱ ላይ የሚጠመጥመውና እባቡ ተንሸራቶ ይወርዳል። ከዛ በኋላ ጅራቱን ይዞ ያነሳዋል። አያስደንቅም አላት። አንድ ቀን እንዲሁ ስለ ስራው ስትጠይቀው ሊያዘናጋት ፈልጎ አንዲት ሴትዮ ሁለት ራስ ያለው ልጅ ወለደች አሉ። ሰዎቹ ሕፃኑን ለማየት ሲፈልጉ ገንዘብ ታስከፍላቸዋለች አሉ። አያስደንቅም እማዬ አላት። እንዲህ ያለውን ተረት ሲያወራላት እንደ ቁም ነገር ቆጥራ ከማድመጥም አልፋ ለትልቅየው ልጇና ለሚስቱ በተራዋ ታወጋላቸው ነበር። ትልቅየው ልጅ ተረቱን ሰምቶ ብሽቅ አለ። አንድ ቀን እሱ እንደሆነ አያኖርሽም፣ ሰርቶ አያበላሽም፣ ለፍቶ አያለብስሽም። ለማኝ እንደሆንሽ ሁሉ አልፎ አልፎ ቤሳ ቤስቲን ይወረውርልሻል። እዚህ እየመጣ እኛ የለፋንበትን ይበላል፣ ይጠጣል። እጁ ግን ማረሻም ሆነ ዶማ ጨብጦ አያውቅም። እና እንዲህ ያለውን አርቲ ቡርቲ ስለሚያወጋሽ እሱን አብልጠሽ መውደድሽ ነው አላት። በእርግጥም ትንሽየው ልጅ የመንፈስ ደስታ ይሰጣት ነበር። ቆንጆ ፊቱና ቀልጣፋ አረማመዱ ደስ ይላታል። የቆዳ ቀለሙ ወርቃማ ነው። የከተማ እንጂ የገጠር ሰው አይመስልም። የትንሽ ጣቱን ጥፍር እንኳን ያሳድግ ነበር። እንደ ከተሜዎች ጥርሶቹን እንደ ሩዝ የነጡ ናቸው። ሉጫ ጸጉሩን ቅባት ይቀባል። ተከርክሞ ስለማያሳጥረው ዘውትር አይኑ ላይ ይወድቃል። ራሱን ወደ ኋላ መታ እያደረገ ረጅም ጸጉሩን ከአይኑ ያነሳዋል። ጸጉሩ ተመልሶ አይኑ ላይ ይወድቃል። ፈገግታው፣ አይኑ፣ ጠቅላላ አቋሙ ያስደስታታል እምዩን። ለገንዘብ ደስታ የለውም፣ ደንታ የለውም። ካለው ለእናቱ ይሰጣታል፣ ከሌለው ከሷ ይወስዳል። የሚሰጣትን ሁሉ አጠራቅማ መልሳ ለሱ ትሰጠው ነበር እምዩ። ከዚህ ይበልጥ የሚያስደስታት ነገር አልነበረም።
ትንሽዬው ልጅ በተለምዶ ወደ ቤቱ የሚመጣው ቀን ቀን ነበር። አንድ ቀን ግን ያለ ልማዱ በሌሊት ተነስቶ መጣ። ብቻውን አልነበረም። ከቤቱ ሲደርስ የእምዩን ክፍል በር ቀስ ብሎ አንኳኳው። ሌባ መስሏት ፈራ አለች እምዩ።
እኔ ነኝ እማዬ፣ ክፈችልኝ አላት በሞተ ድምፅ። እምዩ ከመኝታዋ ተነስታ በዳበሳ የቀን ልብሷን ፈልጋ ለበሰችው። ሻማዋንም አበራችና በሩን ቀስ ብላ ከፈተችው። ልጇም ሶስት ራሱን ሆኖ ነበር የመጣው። በደጅ በቂ የጨረቃ ብርሃን ስለነበረ በሩን ስትከፍትላቸው ትንሽየው ልጅ በእናቱ እጅ የነበረውን ሻማ በትንፋሹ እፍ ብሎ አጠፋው። በእጁም አንዳች የተጠቀለለ ነገር ይዞ ነበር። ምንድን ነው አለችው እምዩ። አንድ የማስቀምጠው ዕቃ አለኝ እማዬ፣ የክረምት ልብሶች ካሉበት ካልጋው ስር አድርጊልኝ። ስለዚህ ዕቃ ማንም ሰው እንዲያውቅብሽ አልፈልግም። ተመልሼ ስመጣ ወስደዋለሁ አላት። እምዩ ደንገጥ አለች። ዓይኗን በልጥጣ ዝግ ባለ አንደበት ልጄ ከዚህ የተዘረፈ ዕቃ እንዳልሆነ ተስፋ አለኝ አለችው። ምን እንዲህ ያለ ነገር ምን አሳሰበሽ እማዬ? በፈለግሽው ነገር ልማልልሽ ከሰው የተሰረቀ ዕቃ አይደለም። በገዛ ገንዘብ የገዛኋቸው የበግ ቆዳዎች ናቸው። በርካሽ ዋጋ ነው ያገኟቸው። ወንድሜ እንደሆነ የኔ ነገር እንደማይጥመው ታውቂያለሽ እና ምን እንደሆኑ ካወቀ ለመውቀስ ብሎ ሳይወቅሰኝ አይቀርም። ስለዚህ እንዲያውቅብኝ አልፈልግም። አንደኛውን ቆዳ እንዲያውም ላንቺ አስቤ ነው የገዛሁት። ከቆዳው ጥብቆ ይሰፋልሻል ለክረምቱ ወራት አላት። እምዩ ስጋቷ ቀለል አለላት። እንደሱ ከሆነስ ግድ የለም የኔ ልጅ፣ ወንድምህና ሚስቱ አያዩትም። እዚህ ቤት ውስጥ እነሱ የማያውቁት ብዙ ነገር አለ አለችው። የተጠቀለለውን ዕቃ ተረዳድተው አልጋው ስር ደበቁት። ማደሪያቸው ሲነካባቸው ዶሮዎቹ ተንጫጩ። በሬውም ነቅቶ ያመነዥክ ጀመር። ግድ የለህም የኔ ልጅ፣ አንዳችም የሚያሳስብህ ነገር አይኖርም አለችውና ብቻ ቆዳዎቹ እንዳይሻግቱ አንዳንድ ጊዜ ፈትቼ በደጅ ባወጣቸውና ፀሐይ ላይ ባሰጣቸው ጥሩ አይመስልህም ስትል ጠየቀችው። አትቸገሪ እማዬ፣ ከአንድ ከሁለት ቀን በላይ እዚህ አይቆዩም። ሰፋ ወዳለ ቦታ የምንዛወር ስለሆነ እኔ ለብቻዬ አንድ ክፍል ይኖረኛል። ያኔ መጥቼ ወስዳቸዋለሁ አላት።
ለብቻዬ አንድ ክፍል ይኖረኛል ሲላት ለረጅም ጊዜ በሐሳቧ የቆየውን አስታውሳ በቆይታም ልታነጋግረው ፈልጋ ልጁን ስባ ወደ አንድ ጎን ወሰደችውና የኔ ልጅ ለብቻ አንድ ክፍል የሚኖር ከሆነ ለምንድን ነው አንዲት ቆንጆ ልጅ እንድፈልግልህ የማትፈቅድልኝ? ውብ የሆነች ልጅ ላጭልህ እችላለሁ፣ ወይ ደግሞ ዓይንህን የጣልክባትን ልጃገረድ ካለች ንገረኝና ወዳጅ ጎረቤታችን ተነጋግራ ጉዳዩን እንድትጨርስ ላድርግ። የምታፈቅራት ልጅ ካለች እኔ የመረጥኩልህን ካላገባህ ብዬ አላስቸግርህም አለችው። ልጅየው ለመሄድ ተቻኩሎ ነበር። ሁለቱ ጓደኞቹ ሲጠብቁት ነበረ። በዓይኑ ላይ የወደቀ ፀጉሩን ራሱን ወደ ኋላ መታ አድርጎ አነሳውና እጁን ለማስለቀቅ ሞከረ። እናቱ ግን ይበልጥ አጥብቃ ያዘችው። ከማንም ሴት ጋር እየሄድክ ለምን ትባክናለህ? የኔ ልጅ ለምንድን ነው ሚስት አግብተህ የልጅ ልጄን የማታሳየኝ? የወንድምህ ሚስት እንደሆነች ደመ በራድ መሆኗን ታውቃለህ። ካሁን ወዲያ እሷ ነፍሰ ጡር ሆና ልጅ ትወልዳለች የሚል ተስፋ የለኝም። የልጅ እጄን ታሳየኛለህ ብዬ የልጅ ልጄን ታሳየኛለህ ብዬ ተስፋ የማደርግብህ አንተ ብቻ ነህ። አንተ እኮ ልክ እንደ አባትህ ነህ። አባትህ ወንድ ነበር፣ ወንድ። ይህንን ከኔ ይበልጥ የምታውቀው ሴት የለችም አለችውና በተምሳሌት አነጋገር ዘርህን በመልካም መሬት ላይ ዝራ የኔ ልጅ፣ አዝመራውንም ሰብስበህ ለቤትህ አድርገው አለችው። ልጅየው እንደ መሳቅ አለ። እንደ ልማዱም ፀጉሩን ካይኑ አነሳውና እንደ አንቺ በእድሜ የገፉ ሴቶች ትዳርና ልጅ እንጂ ሌላ ነገር አይታያቸውም አይ፣ እኛ ወንዶች ግን የሚታየን ሌላ ነገር ነው አለ። ከ3 ቀናት በኋላ ታያለሽ አላት። እምዩ እጁን ለቀቀችው። እሱም ከ3 ቀናት በኋላ እንደሚመለስ ነግሯት ጓዶቹ ወደ ነበሩበት ሄዶ የሌሊት ጉዟቸውን ጀመሩ። በተለመደው መንገድ ሳይሆን አሳች አሳቻውን ይዘው 3 ቀናት አለፉ። ልጅየው ሳይመጣ ቀረ። እንደገና አሁንም 3 ቀናት አለፉ። ልጅየው ግን ሳይመጣ ቀረ። ልጄ ላይ ምን ደርሶበት ይሆን ስትል ሰጋች። እምዩ ወደ ከተማ ሄዳ ልትፈልገው አሰበች። ነገር ግን እሷ በሌለችበት ሰዓት የታላቅ ልጅዋ ሚስት ከክፍሏ ወጥታ ውስጥ ገብታ የተደበቀውን ነገር እንዳታገኝባት ፈራች። አንድ ቀን ሌሊት እንቅልፍ አልወስድ ብሏት ስታስብ ቆየችና
አንድ ቀን ሌሊት እንቅልፍ አልወስድ ብሏት ስታስብ ቆየችና ከመኝታዋ ተነስታ ሻማ አብርታ ልጇ አምጥቶ ካልጋው ስር የደበቀውን ዕቃ ስታስተውል ጀመር። ልጇ የበግ ቆዳ ነው ሲል የነገራት ዕቃ በወፍራም ወረቀት የተጠቀለለና አራት ማዕዘን ያለው ነገር በጠንካራ ገመድ ታስሮ ነበር። በጣቷ ወጋ ወጋ ስታደርገው ጠጣር እንጂ እንደ በግ ቆዳ ለስላሳ ነገር አልመስል አላት።
ልጄ እንደነገረኝ የበግ ቆዳ ከሆነ ደጅ አውጥቼ አየርና ፀሐይ እንዲመታው ማድረግ አለብኝ፣ አለዚያ ብል ይበላዋል፣ ብል በልቶ ካበላሸው ደግሞ እንዴት ያሳዝናል ስትል አሰበች።
ከፍታ ልታየው ግን አልደፈረችም። ባለበት ተወችው። ልጅየው እስከ አንድ ወር ድረስ ሳይመጣ ቀረ። እምዩ በዋለች ባደረች ቁጥር ለልጇ የነበራት ስጋት እየባሰ ሄደ። በጣም ትበሳጭ ጀመር። ይህ በእንዲህ እያለ መንምኖ ያልጠፋ አንድ ተስፋ በሐሳቧ ውስጥ ነበር። ይኸውም የታላቅ ልጇ ሚስት ይህን ያህል ዘግይታም ቢሆን ትጸንስ ይሆናል የሚል ተስፋ ነበር። ተስፋዋ ከንቱ ሆኖ አልቀረም። አንድ ቀን ታላቅየው ልጅ ወደ እሷ መጥቶ ከፈገግታው ብዛት የተነሳም ፊቱን ሽንሽን አስመስሎ የልጅ ልጅሽን የምታይበት ቀን ሩቅ አይደለም ሲል አበሰራት። እምዩ ከነበረችበት የመንፈስ አዘቅት ወጥታ እንባ በተሞሉ ዓይኖቿ አተኩራ አየችውና የማይሆን ነገር ባትነግረኝ ምን አለበት አለችው። ልጅየው ሳሳለና ጸንሳለች አላት። ዘንጓን ተመርኩዛ ተነሳችና አልጸነሰችም፣ ውሸት ነው፣ ሊሆን አይችልም አለችው። እውነት መሆኑን ግን ከልጇ ገጽታ አንብባ ነበር። በጥድፊያ ምራቷ ዘንድ ሄዳች። በምግብ ማብሰያው ክፍል ውስጥ ሆና ነጭ ሽንኩርት ስትከትፍ ነበረች ምራቷ። እምዩ አተኩራ አየቻትና እውነት አርግዘሻል አለቻት። አዎ ብላ ሽንኩርት መክተፏን ቀጠለች። በገረጣ ፊቷ ላይ ቀያይ ነጠብጣብ ነበሩ፣ የእርግዝና ምልክት። ከመቼ ጀምሮ ነው ያወቅሽው? 2 ወር ይሆናል። 2 ወር አለቻት። ሳትነግራት ይህን ያህል ጊዜ በማለፉ ተናዳ ወለሉን በዘንጓ እየወጋች ምን ነው ታዲያ እስከ ዛሬ ድረስ ሳትነግሪኝ ቀረሽ? ይህን አይነቱን ዜና ለመስማት ለዓመታት እንደቆየሁ አታውቂም ኖሯል? ምን አይነት ነሽ ለመሆኑ? ስሜት የሌለሽ ድንጋይ። ሌላ ሴት ብትሆን ኖሮ ሳትውል ሳታድር ነፍሰ ጡር መሆኗን በተገነዘበች ነበር እና በተናገረች ነበር። በቀኑ ያልነገርኩት እኮ ምናልባት ተሳስቼ እንደው ብዬ ነው አለቻት፣ ሽንኩርቱን ከመክተፍ ገታ ብላ።
አርግዣለሁ ብዬዎት ሳላረግዝ ብቀር የባሰውን ይበሳጫሉ ብዬ በመፍራት ነው፣ ለሌላ አይደለም። እምዩ ምራቋን ጢቅ ብላ ከተጠራጠርሽ ታዲያ አታማክሪኝም ነበር? ይህን ያህል ልጆች ከወለድኩ በኋላ አንዲት ሴት ማርገዝ አለማርገዟን ለማወቅ የሚቸግረኝ መሰለሽ? ለምን ሳትነግሪኝ እንደቀረሽ ግን ገብቶኛል። የገረጀፍኩና የጃጀሁ መስሎሽ ነው፣ ለሌላ አይደለም። ስለ እኔ ምን እንደምታስብ የማላውቅ አይምሰልሽ አለቻት። ምራቷ መልስ አልሰጠቻትም። ሻይ አፍልታ ልታቀርብላት አስባ ወደ ግድግዳው ጥግ እየመራች ወሰደቻት። እምዩ ግን ይህንን ታላቅ ዜና ሰምታ በሆዷ ልትይዘው አልቻለችም። ለዘመድ ጎረቤቶቿ ልትነግራቸው ወጥታ ሄደች። ባልና ሚስት እቤታቸው ውስጥ ነበሩ። ብዙ ጊዜ እቤት ይውሉ ነበር። አንዳንዶቹ ልጆቻቸው ወደ ሌላ ሀገር ሄደው ራሳቸውን ችለው ሲኖሩ፣ የተቀሩት ሶስቱ ከነሱ ጋር አብረው እየኖሩ የማሳውን ስራ ያካሂዱ ነበር። ባልየው ከጥንት ጀምሮ ስራ ወዳድ በመሆኑ አሁን በስተርጅናውም ቢሆን ስራ ፈጥሮ ይሰራ ነበር። ሚስቲቱ ግን የልጅ ልጆቿ ሲያለቅሱ ተነስታ ታባብላቸው እንደሆነ እንጂ ሌላ ስራ አትሰራም ነበር። ዘወትር ተኝታ ነበር የምትውል። እምዩ ስትገባም ወዳጅ ጎረቤቷ እንቅልፍ ላይ ነበረች። ቀሰቀሰቻትና የአያትነት ወግ የደረሰሽ አንቺ ብቻ ሆነሽ አትቀሪ ስትል ሸለለችባት በወዳጅነት መንፈስ። እኔም የልጅ ልጄን ልስም ነኝ። ወዳጅ ጎረቤቷ ከእንቅልፏ ነቅታ የደረቀ አፏን በምላሷ ረጣጥባ አይኖቿንም በሰፊው ከፍታ እውነትሽን ነው ልጅሽ ሚስት ለማግባት ተስማማለሽ? ስትል ጠየቀቻት። ስለ ትንሹ ልጇ ስትሰማ ሆድ ባሳት። እሱ አይደለም አለቻት። ባልየው በዝምታ ነበር የሚያዳምጣቸው። አጭር ወንበር ላይ ተቀምጦ ገመድ እየገመደ የሐር ትሎች የሚራቡበት ወቅት ስለሆነ ለዚህ የሚያገለግል ገመድ ነበር የሚገምደው። ምራትሽ አርግዛለቻ አላት። አርግዛለች አለችው እምዩ በደስታ እየተፍለቀለቀች። ይህን ያህል ዘመን ስንጠብቅ ስንጠብቅ ከዛሬ ነገ ይሆናል ብዬ ስጠብቅ ሀብታም ብሆን ኖሮ ይህን ያህል ዓመት ከምጠብቅ ለልጄ ሌላ ሚስት መፈለጉን በመረጥሁ ነበር። ብቻ ታናሹ ልጄ ትዳር ሳይዝ ለመጀመሪያ ልጄ ሁለተኛ ሚስት መፈለጉ ይህን ያህል ባላጓጓኝ። በዚያ ላይ የዛሬ ጋብቻ ዋዛ ነገር አይደለም። ልጃገረድ ቀርቶ ፈትም ብትሆን ብዙ ገንዘብ ታስወጣለች። ጨዋ ሴት ከሆነች ማለቴ። እንደ ምራቴ ቀሰስተኛ ሴት ግን አይቼ አላውቅም። ጠባዩም ቀዝቀዝ ብሎኛል። ክፉ አይደለችም አላት ዘመድ ጎረቤቷ። በስራዋ ትጉህ ነች። እሷ ከመምጣቷ በፊት ዳክዬዎች አልነበሯችሁም። ዛሬ ግን ኩሬው ውስጥ ተባትና እንስት ዳክዬዎች አሏችሁ። ያንን ያረጀውን የጎሽ በሬ እንኳን አዳቅላ የጎሽ ጥጃ ለማግኘት በቅታችኋል። ዶሮዎቻችሁም በእጥፍ ጨምረዋል። ከ10 እስከ 12 አይሆኑም እንዴ? ዛሬ ያሏችሁ ዶሮዎች ያውም በዓመቱ እየሸጣችኋቸው ነው እንጂ ከዚህ በበዙ ነበር አላት። እሱስ እውነት ነው። ብቻ እንስሳቱና ዶሮዎችን ከማራባት ይልቅ እሷ ልጅ አስከትላ ብትወልድልን የተሻለ በሆነ። እንዳንቺ እኮ አይደለችም አለቻት ወዳጅ ጎረቤቷ እያዛጋች። አንቺ ወጣት ሆነሽ ማን ወንድ ይችልሻል? ለዚሁም ታስገርሚያኛለሽ። እንዲያ ያለሽ ደመሞቅ ሆነሽ ዛሬ ይህን ያህል ብርታት ተርፎሽ ሳይ ይደንቀኛል። ተውሳክሽ በማይነሳብሽ ጊዜ ምን ያህል ፈጥነሽ እንደምትራመጅ ሳይ ይብሱኑ ይደንቀኛል። እኔ ግን ቤት ለቤት ከወዲያ ወዲህ ከወዲህ ወዲያ ስል እንኳን ያንቺን ያህል አልፍንም። እኔም ብሆን ድሮ የምበላውን ግማሹን እንኳን ለመብላት አልችልም አላት ዘመድ ጎረቤቷ። አንቺ ግን አንዱን ጎድጓዳ ሳህን ምግብ ጨርሰሽ ድገመኝ ሰልሱኝ ስትይ በጣም ይገርመኛል አላት። እሱስ እውነት ነው። እንደ ድሮ ምግብ እየጣመኝ እበላለሁ። 3 እና 4 ጎድጓዳ ሳህን ምግብ መብላት አያቅተኝም። የፊት ጥርሶቼ በመውለቃቸው ምክንያት ጠጠር ያለ ምግብ መብላት አይሆንልኝም እንጂ ለስለስ ያለ ምግብስ ደህና አድርጌ እበላለሁ። ተውሳኬ ካልተነሳብኝ በስተቀር እንክት አድርጌ ነው የምበላው። ጤነኛ ነሽ፣ ታድለሻል አለቻትና ወዳጅ ጎረቤቷ ታንጎላጅ ጀመር። ከዛ በኋላ ነቃ ብላ ፈገግታም እያሳየች የልጅ ልጅ ላይ ነኝ ነበር ያልሽው? እኛ እንኳን ክብሩ ይስፋ 7 የልጅ ልጆችንን ለማየት በቅተናል። እረ ከዛም በበዙልን አለችና እንደገና ማንጎላጀት ጀመረች። እመዩ የልጅ ልጇን ለማየት በማቃረቧ ከልክ ያለፈ ደስታ ቢሰማትም የትንሽ ልጇ ሁኔታ እንቆቅልሽ ሆኖባት ሰነበተች። ይሁን ዞሮ ዞሮ መምጣቱ አይቀርም፣ እስከዚያ ጊዜ ድረስ በትዕግስት ከመጠበቅ በስተቀር ምን ለማድረግ ይቻላል ብላ ታስብ ጀመር። ደስታዋ ፍጹም እንዳይሆን የከለከላት ሌላ ምክንያት ነበራት። የልጄ ሚስት ሴት ልጅ ትወልድ ይሆን? ሴት ልጅ ከወለደች ያው እኔ በሰራሁት ኃጢአት ምክንያት እንጂ ሌላ ሊሆን አይችልም ብላ ትጨነቅ ጀመር። ወደ ሴቷ አምላክ ሄዳ ከቀይ ግምጃ የተሰራ ልብስ ወይ አዲስ ጫማ ወይም ሌላ ነገር አመጣልሻለሁ ብላ ለመሳል አሰበች።
የሚወለደው ሕፃን ወንድ ልጅ የሚሆን ከሆነ ነገር ግን ድሮ የሰራችውን ኃጢአት ለሴቷ አምላክ እንዳታስታውሳት ፈራች። የድሮ ኃጢአቴን አስታውሻት የባሰውን የተጸነሰውን ሕፃን እንዳትገድልብኝ፣ አዎ ሄጄ ግንባሬን ባላስመታት ይሻላል። ደሞስ እኔ ሄጄ ካላስታወስኳት በስተቀር የሚወለደው ሕፃን የኔ ልጅ የልጅ ልጅ መሆኑን እንዴት ታውቃለች? አንድ ሕፃን መወለዱን ብቻ ነው የምታውቀው ስትል አሰበች።